በዚህ ሌሊት አንቺ ጓጓ እያደረግሽ ትመጫለሽ።
እንዲህ ምን አገባ? እሺ
ምን አገባ ምን ማለት ነው? ምን አገባ ምን ማለት ነው?
ምን ሆነክ ነው? መልስልኝ። አሁን እሱን ተው።
ምን አገባ ምን ማለት ነው?
ተወው። ይሄን ጫጫ በሩን መንቋ እንትን ማለት ነው።
አሁን ነው እንደዚህ ካሜራ አለ። ቤኪን ያየሽው በዚህ ብርድ አቀማመጡን
ያማችኋል። እብድ ናችሁ፣ አብዳችሁ ነው።
አዋ
ሰዓቱን ግን አይታችሁታል።
አዋ 11 ሰዓት እኮ ነው። ምን ችግር አለው? አሁን ስሚኝ ሀይሚ።
ብሩኬ ምን እየሆንክ ነው?
ምንም።
ምን አስባችሁ ነው? በእናታችሁ prank ልታረጉኝ ነው?
አይ እኛ እንዳንቺ አይደለንም። በዚህ ሰዓት ነው ክለብ እንግባ የሚባለው አይደል?
አንተ እኔ ስቀልድ ነው።
እሺ ዝም በሉ እናንተ ሰው የተኛበት።
እሺ ግን ደህና ናችሁ?
ደህና ነን ሀይሚ፣ የሆነ ነገር ልነግርሽ ነው።
ምንድን ነው የምትነግረኝ?
አልናፍቅሽም? ግን ለአንድ ቀን እንኳን ባታይኝ።
ምንድን ነው ማትናፍቅ? ምን አይነት ወሬ ነው የምታወራው?
ምንም አይደለም፣ ግን የሆነ ነገር ተፈጠረና
ምን በእናታችሁ ምን ተፈጥሮ ነው? በጌታ ምን ሆናችሁ ነው?
ሰላም ናችሁ? እንዴት ናችሁ? የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ የኔ ውዶች። ትላንትና አልሰራውም ነበር ቪዲዮ፣ ነገር ግን ያው ማታ ስላልተመቸኝ ነው። ማታ ላይ ግን በአብ ቤት የተደረገው ነገር ላይ አጋጣሚ ደርሼ እሱን ነው እንግዲህ የለቀኩት። ስላልተመቸኝ አልሰራሁም፣ ግን አይቻለሁ፣ ማየት አይቻለሁኝ። ትላንትና እና ሀይሚ ያው አምሽቶ ነው የተለቀቀው። በቅዱስ ቤት መጥተው ነበር። ያው ቅዱስ አደገኛ prank ነው ያደረጋቸው። ከሀይሚ ጋር አብሮ የዋለ ሁሉ በቃ የ prank አባዜ ነው የሚተላለፍበት ይመስለኛል። በጣም በአስደናቂ ሁኔታ የማይታመን በጣም ድንቅ የሆነ prank ነው ያደረጋቸው። እኛ ቀድሞ ስለነገረን ነው፣ መግቢያው ላይ ከጓደኛ ጋር ሆኖ ነግሮናል። ሀይሚና ብሩክ ደግሞ አላወቁም ነበረ። ያው ሲመጡ በጣም ነው የደነገጡት። እንግዲህ እነሱን ጓደኝነት ለማየት ነበር። በቀደምና ሀይሚም የሊንዳና የቅዱስን ጓደኝነት እስቲ ለእኛ ምን ያህል ቦታ ነው ያላቸው፣ ለእኔ እንደዚህ ብለሽ ብትያቸው ምን ይሉሻል በሚል ነበር የሰራው። እሱ ደግሞ ለእኔ ምን ሁለቱንም ነው prank ያደረገው አንድ ላይ፣ ያው ለእኔ ምን ያህል ቦታ አላቸው እስቲ ምንድን ነው የሚያደርጉት ብሎ ያው ገንዘብ ችግር እንደደረሰበት ነው እንግዲህ። ጓደኛው በጣም ጎበዝ ነው፣ ግን አብሮት የመጣው ልጅ በጣም አድንቄዋለሁ። ቅዱስ ድሮ ከሀይሚ ጋር ሲመላለስ ብዙ አይናገርም ነበር፣ ግን ተናጋሪና ጥሩ prank አድራጊ መሆኑን ትላንት አይቻለሁ። ጓደኛው ደግሞ እሳት የላሰ ነው፣ TikToker ነው ምናምን ሲሉ ሰማሁ። እንደውም አሁን አሁን ነው ቲክቶክ ውስጥ እንትን እያደረጉት ያየሁትና እኔ እንኳን ብዙም አላውቀውም፣ ግን እሳት የላሰ ልጅ ነው። በጣም ነው ያደነኩት። በጣም አሳምኗቸዋል ልጁ ንግግሩ፣ ቴሌፎን አያያዙንም አልነቁበትም። እንደውም እነሱ የ prank አምባሳደር ሆና ሀይሚዬ እንኳን ልትነቃበት አልቻለች። እኔ እንደውም ሞባይሉን እጁ ላይ ይነቁበት ይሁን ካሁን አሁን እሱ ደግሞ ቅዱስ ቶሎ ሲመጣ አንድ ደግሞ ተሳስቶ ነበር ልጁ ንግግሩ ላይ፣ እዚህ እኮ ሆኖ ነው የሚጫወትብን ነው ምናምን ባለበት ሰዓት ይነቁ ይሆን ብዬ ነበር። ግን አሳምኗቸዋል። መዓት ነገር ነው ያላቸው ስለ ቅዱስ በጣም አሳምኖ ነው የነገራቸው። በጣም ጎበዝ ጓደኛ ነው ያለው። ያው እነሱም ደግሞ በጣም ጥሩ ልጆች ስለሆኑ፣ በጣም የሰው መውደድና የሰው ፍቅር ያላቸው፣ ለሰው መስዋዕትነት የሚከፍሉ ልጆች ስለሆኑ ያው ጓደኝነታቸውን አሳይተዋል። እና ተወያይተን መፍትሄ እንፈልጋለን፣ የትም ቦታ መሄድ የለብህም ብለው ነው የጠሩት። ያው አሳይተውታል ጓደኝነቱ ማለት ነው። የዛሬው ደግሞ ጠዋትን ፎቶ ሲለቀቅ ወደ ስራም ቦታ በሆን አይቼ ነበር ፎቶ አዝኜ ነበር። ምንድን ነው ይሄ ነገር ግን ገብቶኛል። ትንሽ ትንሽም ጭምጭምታም ሰምቼ ያው ብሩክ ወደ ቡታጅራ ሊሄድ ግን የተምታታብኝ ምንድን ነው አቤት ትላንትና እሙሽስ እንዴት ነሽ ሲባል አይ መታለች አለች ሲል የሰማሁት መስሎኛል። ዛሬ ጠዋት ወይ ይሄንን ነገር የትላንት የሰሩትን ነው ዛሬ ያሳዩን አልገባኝም። እሱ ተምታታብኝ ወይም የአብ ላይ የስቲ ቆይ እንደገና ድጋሚ ሰማዋለሁ የቀረጽኩት ላይ አለቻው መታለች ነው እንደዚህ ያለ መስሎ የነበረ አብ እና ቪዲዮ ደግሞ ዛሬ ነው የተለቀቀልን። የትላንቱን ለዛሬ ሁን የለቀቁልን የቅዱስን ምን ሰዓት ሰሩት ብዬ ለራሴ እየተመራመርኩት ነበረ።
ያ ችግር የለውም። ግን anyway አሳዝነውኛል። ጠዋት ፎቶ ላይ በቃ እንዴ አሟት ይሆን እንዴ ብዬ ነበር። እሷንም ግን በጣም ያመዘነብኝ ያው ብሩክ እናቱን ይዞ እንደሄደ ሊሄድ ነው ብዬ ነበር። ምክንያቱ ግን ቅር ያለኝ በቀደም ዕለት አብረው እንደሚሄዱ ቃል ተገባብተው ነበር። ያው ግን አሁን ገለጻ አድርጓል እሱ በ audience ውስጥ ያለውን መረጋጋት አመስግኗል። አሁን audience ኦች እየተረጋጉ ናቸው፣ እየተታረቁ እንደሆነ ያዩናል እኮ ይመለከቱናል። ያው እነሱ ማየታቸው አይቀርም እና አንዳንድ ያዩትን ነገር አስመልክቶ ተናግሯል። ያው ጥሩ እየሆነ ስለሆነ በጣም ደስ ብሎኛል ብሏል። ሁለተኛ ነገር ደግሞ ያው እንግዲህ እሱ ሀይሚዬ ስራ ስላለባት ምንም የትም ቦታ መሄድ ስለማትችል፣ ይቅርታ እንዴ፣ የትም ቦታ መሄድ ስለማትችል ያው እኔ በዚህ ሰዓት እንድትንቀሳቀስ አልፈልግም። ምክንያቱም አንድ የጀመረችው ስራ አለ። ያን ስራ ደግሞ እንድታቋርጥ እንቅፋት እንዲሆንብኝ አልፈልግም። ግን ልነግራት ብዬም የእናቴን መሄድ አውቄያለሁ። ሐኪሙ መሄድ ትችላለች። ምክንያቱም ከዚህ በኋላ ያላት ቀጠሮ አንድ ወር ስለሆነ ልክ ነው። እዛም ደግሞ ያሉት ልጆቿ ቤቷ፣ እናት ስትሆኑ ደግሞ ጓዳችሁ ቤታችሁ ይናፍቃችኋል አደል? እናት ሁሉ ነገር እኮ ነች። የቤቷ ዋልታ ነች። አሁን እኔ ከሌለው እንኳን እነዚህ ልጆች ትንንሽ ሆነው ራሱ ከሌለው ድብር ነው የሚላቸው። ራሱ ከመጡ ቤት የታለች ማማ ነው የሚሉት አባታቸውን ቢኖር እና ያው እናት ቤትን የምታሳምር ጓዳም ገበናም ነች እና ያው እዛም ቤቷ ይናፍቃታል። እንግዲህ አንድ ወር ሙሉ ከመቀመጥ እስካሁን ከነሱ ጋር ስላሳለፈች ያው ሕክምናውም ደግሞ ከአንድ ወር በኋላ ከሆነ ቀጠሮ ወደ ቤቷ መሄድ ፈልጋለች። ግን ሀይሚዬ ልሂድ እንደምትለው ያውቃል፣ የሀይሚን ያውቃል። መለያየት አይፈልጉም። ሁለቱም ልጆች በጣም ይዋደዱ የኛ ጨረቃዎች ናቸውና በዛ ምክንያት ነው ለእሷ መናገር የፈራው። ሲገናኙ ነካ ለመናገር ጨንቆታልና አሁን ግን ወሳኙ ጊዜ ሲመጣ መሄዱን ቁርጡን ሲያውቅ በቃ በ text ምንም ከምነግራት ያው እንግዲህ ለምን ፊት ለፊት አልሰናበታትም። እናንተም ደግሞ ይሄን ሰሞን ስጠፋ እኔም ዝም ብያ ሲሄድ የተጣላን ወይ የሆነ ችግር በመሀላችን የተፈጠረ እንዳይመስላችሁ። በእኛ መሀል ምንም አይነት ችግር የለም። ግን እኔ መሄድ ስላለብኝ ነው። ያው ማስተዋል እኮ ነው። ጎበዝ ልጅ ነው ብሩክም ቢሆን አስተውሎ ነው እንግዲህ እነሱ ያውቃሉ የጀመሩትን ነገር ወይ ሀይሚዬ የምትሰራውን ስራ እሱ ያውቃል። ነገሮች እንዳይበላሽባት ነው። እኔ ደግሞ እዛ የሆነች ነገሮችን አስተካክዬ እናቴን የሆነ ነገሮች fix አድርጌ ተመልሼ እመጣለሁ። አልቆይም ደግሞ አያስችለውም። ሁለቱም ተራርቀው መቆየት የሚወዱ ልጆች አይደሉም፣ ይነፋፈቃሉ እና ያው ይቆያል ብዬ ብሩክ በፍጹም አልጠብቅም። ያው አብረው ነው ተላምደዋል። አብረን ነው ሚዲያ ላይ የምንመጣው። እናንተም እንደምንናፍቃችሁ እናውቃለን እና ስንጠፋባችሁ ምንድን ነው ብላችሁ እንዳትረበሹ። ምክንያቱም በእነሱ ምክንያት ብዙ የምንጨነቅ ሰዎች አለን። እነሱ ያውቃሉ እኮ ይሰማሉ። የዛን ጊዜ እንደው ሲራበሹና ሲጣሉ ግራ ገብቷቸውና ነገሮቻቸውን fix ስላላደረጉ ስልክም ምንም እኮ የማያነሱት text የማይመልሱትም ምን ብለው ይመልሱልን፣ ምን ብለን መልስ እንስጥ ነው የሚሉት አንዳንዴ። ምክንያቱም በተራበሹ ሰዓት ነገሮቻቸው fix አልሆኑም። እዚህ ደግሞ እኛ እናስጨንቃቸዋለን፣ አንዳንድ ነገር እንጽፍላቸዋለን። ምን ብለው መልስ ሊመልሱልን፣ እነሱም ረብሻ ውስጥ ነው ያሉት እና አሁንም እንደዛን አይነት ችግሮች አሁን ግን ሰላም ነን። ያው እናቴን ግዴታ ማድረስ አለብኝ። እዛ ካደረሳት በኋላ እንግዲህ መድኃኒትም አንዳንድ ነገሮችም ይኖራል ወይ ያሰበውም ደግሞ fix ለማድረግ ያሰበውም ነገር ሊኖር ይችላል። እነዛን ነገሮች አስተካክዬ እሷም እዚህ ያለውን ታስተካክል፣ እኔም እዛ አስተካክዬ መጥቼ ከዚህ በኋላ ብዙ አዳዲስ ነገሮችን እናሳያችኋለን ብሏል። ያው በ comment ም በተለያየ ነገር ማሳዩኝ ብሏል። ያው ሀይሚዬ ይመለሳል ታውቃለች እንግዲህ ይተዋወቃሉ ሁለቱም። ያው በስልክም በ text የሚገናኛሉ። እንኳን እዛ ሆነው እዚህም ሆነው የ text ሲደራረጉ ነው የሚያድሩት እንደተናገረው። ስለዚህ ሀይሚም እንግዲህ መበርታት ነው ያለባት፣ ፍቅሯን መጠበቅ ነው ያለባት። ምንም ችግር የለውም። ይሄ እናቱ ነው ፈቅዳለታለች። እሷም እግዚአብሔር ይባርካት። ያው ነገ እንደምንገናኝ ነው እሷ የምታውቀው። ጨንቆኝ ነው እንዴት እንደምነግራት ለብቻ የሚሄዱን ያው የእሷን ፊት ማየት እሷን ማሳመን ጨንቆኝ ነው። አንዳንድ ችግር ድንገት እንኳን ቢፈጠር እናንተ አማላጅ እንድትሆኑ ነው አለች። ምንም ችግር የለውም። ይሄ እኮ የእናት ጉዳይ ነው። እናት ደግሞ ትክክል ናት፣ ሙሽዬም ትክክል ናት። እኔ አሁን ቤቱን ጥዬ የተወሰነ ሰዓት እህቶቼ እዚያ ያሉ እህቶቼ ጋር ምናምን ከሄድኩኝ ቤቴን ፍቅ ነው የሚል ጓዳው ምኑ በቃ የመጣው ቀን ነው። በቃ ትንሽ ረፍት ወስጄ ጓዳይ ምን ምን የማስተካከለው የፈለገ ነገር እንደ ሴት አይሆንም። አባትም ቢኖር ቤት ውስጥና እንደኛ አይሆኑም ወንዶች። እና ያው ይሄ ሙሽዬም አሁን እንደ ሙሽዬ ደግሞ እድሜ ላይ ያሉ ሰዎች እንደዚህ ናቸው። እንደ እህቶቼንም እናቴንም አያታለሁ እንደዚህ ነች። በቃ እኛ ጋር መታ ወደ ቤቷ ነው የሚናፍቃት። እኛ ጋር አሁን እንደዚህ ከመጣች እኛ ጋር ቁጭ ብላ ቤት አባቴም እንደዛ ናቸው እና ትልልቅ ሰዎች እንደዛ አይነት እንትን አላቸው እና እኔ አልፈርድባት። ሕክምናዋን ከጨረሰች ትክክል ነው። ወደ ቤቷ ወደ ቀዬዋ ወደ ለመደችበት ወደ ሰፈሯ ወደዛ ወደ ቡታጀራ መሄዱን ትናፍቃለች። ያው እንግዲህ ብሩክም ደግሞ አብረው ከሚሄዱ ሀይሚም የጀመረችው ነገር እንዳለው ያለውን ነገር እዚሁ ሆና መጨረስ ነው ያለባት። እሱም ደግሞ ሄዶ fix የሚያደርገውን ነገር አድርጎ ምንም ችግር የለውም። አንድ 3 ቀንም ቢቆይ እሷም እንግዲህ ከጓደኞቿ አጠገቧ ካሉት ጋር እሷም ወጥታም እኛም ብታናግረን እኮ ደስ ነው የሚለን። ወጥታ ራሱ ለብቻው አንዳንድ ገለጻ እሱ አሁን ረጅም ሰዓት አውርቷል። ዛሬ ምስጋና አቅርበዋል። ሰዎች ስለተታረቁ ደስ ብለዋል። ስለነሱ ስለእሱና ስለ ሀይሚ አንድነት ተናግረዋል። እናንተ አንድ ስትሆኑ እንደውም እኛን ነው የምታጠነክሩት። እንደውም ብዙ ጠላት ነው ያለብን፣ እኛን ለመለያየት ብዙ ሰዎች ብዙ ነገር አድርገዋል እና አዱም ብሏል። እንደዚህ እሷ ደግሞ ትመጣለች በሌላ መንገድ ብዬ ነው የማስበው። ለማንኛውም ቸር ይግጠመን፣ እነሱም በሰላም ይገናኙ።